ዮናስ፣ ብዙዎቹ ልብ ለልብ በሚለው የፋና ዝግጅት እንዲሁም ደግሞ ዓለም በፋናን በመሳሰሉ ፕሮግራሞች ያውቀዋል በጋዜጠኝነት። በኋላ ላይ ደግሞ የማማ ጨቤ ድራማ ወይንም ደግሞ ትንንሽ ፀሐዮቹ መጣ። አሁን ደግሞ በሁለት መጽሐፍት ብቅ ብላል። ከሁለቱ መጽሐፍት መካከል እስቲ የመጀመሪያውን እናስቀድምና ከዘጋቢው በስተጀርባ በሚለው መጽሐፍ ላይ ምን ነገሮችን ነው ለአንባቢዎቹ ማካፈል የፈለግከው?
ያው ጋዜጠኝነቱ እና መገናኛ ብዙኃን አካባቢ ነው ያደግኩት ማለት ይቻላል። ጥሩ እይታ ነበረኝ ወደ ውስጥም ወደ ውጭም። ከልጅነቴ ጀምሮ እዛ አካባቢ የመቆየት እድል ነበረኝ። በ20ዎቹ መጀመሪያ ላይ ሆኜ በሙሉ ጋዜጠኝነት መስራት ጀመርኩ። እንግዲህ አሁን ብዙ ነው ቁጥሩ እና የጋዜጠኞች ሕይወት ላይ እኔ ራሴንም ጨምሮ ያልተነገሩ ነገሮች አሉ። ጋዜጠኛው ትልቅ ሆቴል ዘገባ ያስተላልፋል። ከትልቅ ሰዎች ጋር አብሮ ይውላል። ደስተኛ ሆኖ ሙዚቃ ይመርጣል። ባለአራት ኮከብ ሆቴል ሊያዝለት ይችላል። ለስራ ሲወጣ መኖሪያ ቤት ነው። የእሱ ህይወት ምን ይመስላል? እነዛ ነገሮች የሚያመጡት ተጽዕኖ በሁለት መንገድ ነው የሰራሁት። ገጸ ባህሪያቱ በሙሉ ጋዜጠኞች ናቸው። መጫወቻ ሜዳውም መገናኛ ብዙኃን አካባቢ ነው። ነገር ግን በጋዜጠኛው እግር ወደ ማህበረሰቡ እንገባለን። በጋዜጠኛው አይን ማህበረሰቡንም እንመለከታለን። ከሱ ጀርባ፣ ከጋዜጠኛው ጀርባ ምን አለ? ዜናውን ይሰማሉ፣ ፕሮግራሙን ያዳምጣሉ፣ ዘፈን ምርጫውን ይጋበዛሉ። የሚጽፈውንም የሚያቀርበውንም አድማጭም አንባቢም ተመልካችም ይከታተላል። እሱ ደግሞ እንዴት ነው የሚኖረው? አንዳንዴ ስማችንና አቅማችን እኩል አይደለም። ትልቅ ስም ልትይዝ ትችላለህ። ኪስህ ደግሞ በጣም አነስተኛ ነው። በዛ ውስጥ ስቃይ አለ። ሰዎች የስምን ያህል ማህበራዊ ኑሮ ውስጥ ትልቅ ተሳትፎ ሊጠብቁ ይችላሉ። እነዚህ ነገሮች ግለሰቡ ላይ እንደገና ስራው ላይ የሚያመጡን ተጽዕኖ ለማሳየት ሞክሬያለሁ። በዛው ልክ ደግሞ ኢኮኖሚያዊ ችግሮችን ብቻ ሳይሆን በስራ ላይ ያለን የምንፈጥራቸው ህጸጾች አሉ። Polite mistake ሊሆኑ ይችላሉ፣ ግን ሚዲያ ላይ መሳሳት፣ ትንሽ መሳሳት በጣም ትልቅ ገደል የሚፈጥረው።
ይገዝፋል በጣም።
አዎ፣ ያንንም ለመስራት ሞክሬያለሁ። በዘገባችን ጊዜ በምናቀርብበት ሰዓት የምናያቸውን ጥቃቅን ስህተቶች ለማንሳት ሞክሬያለሁ።
ከዘጋቢው ጀርባ የሚለው መጽሐፍን እያነበብኩት እንዲሁም ከወዳጆች ጋር እያወራሁኝ፣ ዮናስ በነገራችን ላይ መጽሐፉን የበርካታ ጋዜጠኞች ታሪክ አደረገው እንጂ አንዳንዶቹ ግን እሱ ከምር ያለፈባቸው ናቸው የሚል ነገር ሰምቻለሁ። ለምሳሌ ከአለቃ ጋር ጠብ፣ ብድር፣ ትልልቅ እንግዶችን ለማናገር ያለ ግብግብ ተጠቅሷል። እነሱን ዮናስም ያው አልፏቸዋል የሚል ነገር ሰማሁ። ከዛ ውጭ ግን የገረመኝ ነገር አንተ ያን ጊዜ ጋዜጠኛ ያለውን የደሞዝ አነስተኛነት የምትገልጽበት መንገድ በጣም ይገርም ነበር አሉ እዛው ፋና ውስጥ ስትሰራ። ለምሳሌ ታች ካፌ ገብተህ ምግብ ከመብላት በፊት ወይንም ደሞዝ ሲመጣ ዮናስ ተባልኩ ምን ላርግሽ የሚላት ጨዋታ ነበረች አሉ። ምን ላርግሽ ምን እንደሆነ እስቲ ተመልካቾች መጀመሪያ ንገርልኝ።
የደሞዝ ቀን ይናፈቃል፣ ማንም ሰው ይናፍቃል። ግን የደሞዝ ቀንም ራሱ ያሳቅቃል። ትፈልገዋለህ፣ እንደገና ደግሞ ያስጨንቃል። ምክንያቱም ብሮቹ እጅ ላይ ከመድረሳቸው በፊት የት እንደሚገቡ በጭንቅላት ላይ የሰራው ሂሳብ አለ። ይሄ ለእንትና፣ ይሄ ለዚህ፣ ምንም የቀረህ ነገር የለም። ስለዚህ ደስታን አታገኝበትም። ትይዛትና ምን ላርግሽ ትላታለህ። ወዴት ነው? ወደ ምን ላርግሽ፣ ሁሉም ወደ ምን ላርግሽ እያለ ሰልፍ ይይዛል። እና ጭንቀት የፈጠረው ቃል ነው። አሁን ተሻሽሎ ሊሆን ይችላል፣ ግን አሁንም በቂ ነው ብዬ አላምንም። ምክንያቱም እኔም ከሚዲያው ሩቅ አይደለሁም። አሁን ማንም ይከፍለኝ የለም። ከጻፍኩ ገንዘብ አገኛለሁ፣ ካልጻፍኩ ምንም አልበላም። ግን እዛው አጠገብ ነው ያለሁት። ስለዚህ ቁጥሩ ከፍ ሊል ይችላል፣ ግን የመግዛት አቅሙ ድሮ ትንሽ ከነበረው ደሞዝ ጋራ ብዙ የሚለያይ አይደለም።
ለወር የሚተላለፍ ፕሮግራም አታምጣና ደግሞ ጉድህ ነው ይባላል።
አዎ፣ አሁን ብዙ ጥሩ ነገሮች አሉ። እኔ ከኢንተርኔት በፊትም ነበርኩ።
መረጃ ለማግኘት ብዙ ምንጮች አሉ። መረጃው ምን ያህል የሚጠቀም ጋዜጠኛ አለ ሌላ ነገር ነው። ግን መንገድ የለም። በሞተር ሳይክል አንዳንዴ በጋማ ከብቶችም ትሄዳለህ። የ6 ብር አልቤርጎ በጣም እጅህን ትከሻ ላይ አድርገህ የምትተኛበት ነው። በዛን ጊዜ ምቾቱ አይደለም። በቃ 6 ብር መክፈል ከቻል ከ25 ብር ላይ ማለት ነው። አሁንም ብዙ የሚያስደስት ነገር አላይም። ሰዎች ንጹህ ሆነው ሊታዩ ይችላሉ። ማታ ማታ ድራፍት ሊጠጡ ይችላሉ። ያ ማለት የምቾት መለኪያ አይመስለኝም ለኔ። በቃ save አድርጌ ብዙ ነገር ገዛለሁ ብሎ ካላሰበ የዕለቱ ሊኖር ይችላል። በዛ ውስጥ ነው እንግዲህ ቅድም ያነሳው ጥያቄ ኮቶች የምንገዛው።
የሚገርም ነው። አዲሱን መጽሐፍ ሁለት መጽሐፍት ናቸው። የመጀመሪያው ሶስተኛው አይን የሚል የግጥም መድብል ነው። ሁለተኛው ከዘጋቢው ጀርባ የሚለው መጽሐፍ ነው። እዚህ መጽሐፍ ላይ ጉስቁልናና ድህነትን የምትገልጽበት መንገድ በጣም ይገርመኛል። ለምሳሌ 45 ገጽ ላይ ምን ይላል? በትንሹ ባነብላቸው ለተመልካቾች ማለት ነው። ከዝርጉ ሰማይ ስር አዲስ አበባ ውበትና ጉስቁልናዋን ገላልጣ ፀሐይ ትሞቃለች። የሚያብረቀርቁና የዛጉ ቆርቆሮዎቿ እንደ ዳማ መጫወቻ ተዥጎርጉሮ ይታያሉ። መሬት ሲረጥብ ፈልተው እንደሚያድሩ እንጉዳዮች በርካታ ሕንፃዎች አንገታቸውን መዘው ቆመዋል። ትልልቅ ድንጋዮች የተሸከሙ የዛጉ ቆርቆሮዎች በዙሪያቸው የበቀሉ ሕንፃዎች የተሳቀቁ ይመስል ማዲያት ወርሷቸዋል። እንደዚህ የሚል ብዙ ገለጻ አለ። ለምሳሌ ደግሞ ሌላ የወደድኳት ሁለት መስመር፣ ህንፃዎቹ እግራቸውን ይቀፋቸዋል፣ መንደሮቹም ትከሻቸውን ይከብዳቸዋል። እርግጥ አዲስ አበባ በፍጥነት እየተቀየረች መምጣቱ አይካድም። ከተንጣለሉት ጎዳናዎች ጠርዝ ውብ ህንፃዎችና የተቀባቡ የንግድ ቤቶች ሰንሰለት ሰርተው ተደርድረዋል። የእኔ ጥያቄ እዚህ ጋር ጉስቁልናና ድህነትን የምትገልጽበት መንገድ በጣም መመሰጥን ያመላክታል። ምናልባት የእነዚህ ገለጻዎች ስኬት በእነዚህ ነገሮች መመሰጥ ነው ወይስ ደግሞ በእነዚህ ነገሮች መሳቀቅ ነው ወይስ ደግሞ ድህነትና መሰል ነገሮችን አንተ እንደ ውበት ስለምታያቸው?
ያላለፍኩበት አይደለም፣ እየኖርኩበት ነው። ኖሬበታለሁ። አጠገብህም አለ። አንተ የተሻለ በልተህ ያደርክ ቀን ጦሙን ያደረሰው አጠገብህ ሆዱ ሲጮህ ትሰማለህ እኮ። ብዙ ሩቅ አይደለንም። ከጥሩ ቤት ብትወጣ የምታልፍባቸው መንገዶች ያንተን ቤት ላይመስሉ ይችላሉ እና ሩቅ አይደለንም። አይኖቼ ያንን ይመለከታሉ። ስለማልወደውም ነው። ሁሉም ሰው ጽዱ አካባቢ ቢኖር፣ ጥሩ መኝታ ላይ ቢተኛ፣ የጣፈጠ በልቶ ቢያድር ደስ ይለኛል። እነዛን ነገሮች ስለማልወዳቸውም ነው። እኔ የድህነት ውበት በፍጹም አይታየኝም።
ስለዚህ እንሸጣው በእነዚህ ነገሮች እነዚህ ነገሮች የመቅፈፍ ስሜት ከማሳየት አንጻር ሊሆኑ ይችላሉ። መልካም። ትንሽ አሁን ከዘጋቢው ጀርባ ከተሰኘው መጽሐፍህና ከጋዜጠኝነቱ ወጣ እንበልና ትንንሽ ፀሐዮች የተሰኘ ድራማ አለህ ፋና ላይ የሚደመጥ፣ አሁን አምስተኛ ዓመቱን ያዝ አይደል? በጣም ረጅሙ ድራማ ይመስለኛል በአማርኛ ድራማ ታሪክ።
ትክክል ነው።
እስከ መቼ ድረስ ይቀጥላል?
ብዙ ሰዎች ነው የሚጠይቁት። የሁለተኛ ዓመቱ ላይ አድማጮች ይጠይቃሉ፣ መቼ ነው የሚያልቀው? የሚያልቅ ድራማ ስለተለመደ ነው። የማያልቅ ድራማ ምናልባት ይሄ የመጀመሪያው ነው። የማያልቅ ነገር የለም፣ ግን አደረጃጀቱ ምንድነው?
ቶሎ እንዲቀጭ አይነት አይደለም።
አዎ፣ ከኛ ጋር ያሉ ሰዎች ናቸው። መነሻዬ ምንድነው? 35 40 ዓመት የሆናቸው ድራማዎች ውጭ ሀገር አሉ፣ ወደ ቴሌቪዥን የዞሩ። ትልልቆቹ ድራማዎች ሬዲዮ ላይ establish ተደርገው ከዛ በኋላ ወደ ቴሌቪዥን የሚሄዱት እና 35 ዓመት 40 ዓመት ምንድን ቢሆን ነው፣ እንዴት ቢጻፍ ነው አንድ ሰው ዘመኑን ሙሉ የአንድ ሰው ታሪክ ይሰማል ወይ? ይሄን ነገር አሰብኩት። ከዛ በምን ጉዳዮች ላይ እንዳተኮሩም ቴክኒካቸውን ወሰድኩ። ፍጹም ኢትዮጵያዊ የሆነ ድራማ ነው። አንድ አካባቢና አንድ ግቢ ውስጥ ሆኖ ሁሉም ነገር ያካትታል። ከጎዳና ጀምሮ የቡና ቤት ሴቶች አሉበት፣ የገጠር ሰዎች፣ የተለያዩ የገጠር ሰዎች፣ የተለያዩ ዲያስፖራዎች፣ የተለያዩ የህብረተሰብ ክፍሎች በትምህርትም በኑሮም አንድ ላይ የተሰባሰቡበት ነው። ስለዚህ እኔ እንደ ኢትዮጵያ ነው ማስበው ያን ግቢ። ትልልቆቹ ጭብጦች ደግሞ መልካምነት ናቸው፣ ጨለምተኝነት የለበትም። ስለዚህ ይሄ ድራማ በሩ ሳይዘጋ ታሪኮቹ ያልቃሉ። ግን ታሪኩ እየታደሰ፣ ለምሳሌ ቤት ነው የሚያከራዩት እሳቸው። ታሪኩ መቀየር ከፈለኩ ሌላ አዲስ ተከራዮች ማምጣት እችላለሁ። የተወሰኑት ሰዎች እንዳሉ
ክፍት ነው። የማናቸውም አዳዲስ ነገሮች ለመጨመር ዝግጁ ነው።
ክፍት ነው፣ ለእኔ እንደውም ጠበበኝ። አሁን ድራማው የሚቆም አይነት አይደለም። አሁን ለእኔ ጠበበኝ። ብዙ ተማርኩበት። ማንም አላስተማረኝም።
ሌላ የኪራይ ቤት እንዳታዘጋጅ።
አዎ፣ እንደውም ሰፈር ከተማ ልቆረቆር ነው። አሁን ከተማ ቆረቆራለሁ። ምክንያቱም የኔ ጭንቅላት የሚያስበውን ያህል ሰዎች መፍጠር እፈልጋለሁ። አሁን እነዚህ ሰዎች የምፈልገውን ያህል አያናግሩኝም፣ ወይም መናገር የምፈልገው በእነሱ ልክ መጥረብ አለብኝ። ስለዚህ ለምን ለመናገር ነጻነት እና ፈቃድ ያላቸው ሰዎች ለምን አላመጣም? እሱን ማመጣ ከሆነ ደግሞ ወይ እዛው ወይ በተሻለ መንገድ ሌላ setting ፈጥሬ ማዋቀር እችላለሁ።
መልካም ነገር ነው። ከትንንሽ ፀሐዮች ጋር የሚያያዝ አንድ ጥያቄ ልጠይቅህ። አመዶ የሚባለው ገጸ ባህሪ በጣም ተወዳጅ ነው።
አዎ።
ያው በረከት በላይ ነው የሚጫወተው ገጸ ባህሪ ነው።
እሱን አይቼ ነው የፈጠርኩት።
ድንገት ስለ አፈጣጠሩ ልጠይቅህ ነበር። አመዶ መጀመሪያ ሲፈጠር እንደው ዛሬ ይደርሳል በሚባለው ደረጃ ይደርሳል ተብሎ አልነበረም አሉ።
እንደውም ስጀምረው አመዶ የሚባል ገጸ ባህሪ ጭንቅላቴ ውስጥ የለም። አመዶ ስቱዲዮ እየቀረጽኩኝ እልፍ ሲል አየሁት እና ታሪኩን ለማያያዝ አንድ ሀሳብ መጥቶልኝ ነው። እዛው ጋር የቡና ቤት ሴት አለች። አመዶ የጎዳና ተዳዳሪ ሆነ ትንሽ ድምጽህ ይጮሃል፣ ጅል ሆነ የምትልክህን ሰምተህ ትሄድና የምታመጣው ግን ሌላ ነገር ነው። እስቲ improvise አድርጉ ብዬ ነገርኳቸውና ሳይ የጻፍኩት አይነት መሰለኝ። የሱ ድምጽ አጯጯህ፣ የሱ መጀመሪያ ያሳየኝ action ወዲያውኑ ያዝኩት እና ራሱ እንዲፈጠር ያደረገው። እኔ ግባልኝ አልኩት። ከዛ በኋላ ላላስበው እችላለሁ ያንን ገጸ ባህሪ፣ ግን ሆኖ ሲያሳየኝ ጊዜ በሚቀጥለው ሳምንት ጽፌ ያመጣሁት። ከዛ እያደገ መጣ እና ያው ተወዳጅ ለመሆን ቻለ ማለት ነው። የእሱም ጥረት አለበት።
በጣም የሚገርመው አመዶም እማማ ጨቤም አብዛኞቹ የሰፈር ሰው እስከ አብረው የሚኖሩ ሰዎች ይመስል ስሜት ይፈጥራሉ እና ድራማውን ብዙ ጊዜ አንተን አዘጋጁ እና ስታዘጋጅ አንዳንዴ ዮናስ direction ሲሰጥ ግራ ያጋባል ይባላል። ለምሳሌ ግፋው፣ በትከሻ ግፋው፣ ግድ የለም ገላምጦ ምናምን ትላለህ እና ሬዲዮ ነው ቴሌቪዥን ነው የሚል አይነት ጥያቄ አንዳንዴ ያነሳሉ እንትኖቹ። ምንድን ነው ስሜት ውስጥ ትገባለህ እንትን ስትለው አዘጋጅቶ?
በጣም ምልህ ወደህ የምትሰራውን ስራ አንድ አራት ነጥብ አልስትም። Dialogue ኡን በሚሉበት ጊዜ ትንፋሽ ካልያዙ አቁሙ እላለሁ። ከገጣጠሙብኝ አረፍተ ነገሮችን እንኳን እና እኔ እያየሁት ነው የምጽፈው። ድምጻቸው ይሰማኛል፣ ሁኔታቸው ይታየኛል። ግድግዳ ላይ አተኩሬ ነው የምጽፈው። ከዛ ስቱዲዮ ስመጣ ልክ ያን ነገር እፈልጋለሁ። አቀማመጣቸው እንኳን ትክክል ካልሆነ እኔም ቸገረኝ። ከአቀማመጣቸው እኮ ድምፁ ነው የምፈልገው፣ ግን አቀማመጣቸው ራሱ ድምፁን ለመስራት ይመቻል ብዬ ስለማስብ እደረድራቸዋለሁ፣ አቆማቸዋለሁ። አንተ ከፍ ትላለህ፣ አንቺ ዝቅ ትያለሽ፣ አንተ ከማይኩ ይሄን ያህል ርቀት፣ እውነትም ልዩነት አለው። የ engineering ኡ የሆነ ልዩነት አለው። ስለዚህ ድርጊቱን ሁሉ እፈልጋለሁ፣ ብድግ ቁጭ እንዲሉ በሱ አይነት መንገድ ሲሰሩት ድምፁ በትክክል ይመጣልኛል እና ምስል ከሳች ይሆናል። ስጽፈውም በዛ መንገድ ስለሚሰራ ሁል ጊዜ የሚጠይቁኝ ጥያቄ ለምን ወደ ቴሌቪዥን አይሄድም ነው። እንደውም ይሄ በ caption ይሄ በማዘዣዎች ስጽፍላቸው በቅንፍ ውስጥ አድርጌ ለሬዲዮ ሳይሆን ብድግ እያለ የጎንዮሽ እያየው እንዲህ እንዲህ አይነት ነገሮች አሉ። የእውነትም ያን አይተው የጎንዮሽ እያዩ ሲሉ ድምፁ ላይ ምናልባት sound engineer ኦች ትክክል መሆኔን ሊነግሩኝ ይችል ይሆናል። ድምፁ ላይ ለውጥ ያመጣል።
እኛ ሀገር አልተለመደም እንጂ BBC 4 የሚሰራቸው ድራማዎች አብረው እየተሮጠ አብረው እንዲህ ትንቅንቁም እየተፈጠረ እንዲሰራ ይደረጋል። ትንሽ ግራ አጋቢ የሆነው ጉዳይ
አይቻለሁ እንደሱም እና የኔ ሲገርመኝ እንደገና ደግሞ በዛ መንገድ ስሩ ብለው አንድ ስልጠና ላይ ማየውና ገረመኝ። ፊልም የሚሰራ ነው የሚመስለው፣ አብሮ ነው የሚቀረጸው።
የሚገርም ልምድ ነው። ከዘጋቢው ጀርባ በሚለው መጽሐፍ ላይ ያልጻፍከው ብዙ የጋዜጠኝነት ገጠመኝ አለ አሉ።
በጣም።
ከዛ መካከል አንድ የሰማሁት ነገር ዓለም በፋና የሚባል የፋና ተወዳጅ ፕሮግራም ነበረ። አንተ ይመስለኛል የፈጠርከው።
በ group ነው የተፈጠረው፣ በቀጥታ የኔ አይደለም።
ግን እኔ ነኝ የማዘጋጀው።
አንተ በአንተ ጊዜ የሆነ ከፍታ ላይ ከፍታ ደርሶ ነበር እና አንዴ ሀገሩን አላወኩም እንጂ የሆነ ነገር በጣም በሚገርም ሁኔታ ሰራው።
ከኔ ጋር ነው የሚያያዘው።
እንደዚህ ስትገቡ እንደዚህ ያለ ሬስቶራንት ታገኛላችሁ፣ በዚህ ስትገቡ እንደዚህ እንደዚህ ብለህ ጠቀስክና ለአድማጮች አቀረብክ። ከዛ የሆኑ ሰው እየደወሉ አሉ እዛ ሀገር የነበሩ ምንድን ነው ከዛ በኋላ?
አዎ ጥሩ ጥያቄ ነው ሀብትሽ። ብዙ ሰዎች ነበር የሚደውሉት። አሁን አንተ ያነሳህልኝ ከጀርመን የደወለው ሰውየው የጀርመን ነዋሪ የነበረ ነው። መረጃዎቹ እጄ ላይ አሉ፣ አይበቁኝም። በጣም ብዙ መረጃ ነው የምፈልገው። ከኤምባሲ ያመጣለሁ፣ ከተለያዩ website ኦች ፎቶግራፎች አነባለሁ፣ ምስሎችንም አነባለሁ። ከዛ በኋላ የመተርጎም ስራ ሳይሆን ማሳየት ነው የምፈልገው፣ መንገር አይደለም ማሳየት። እና ከመመሰጣቸው የተነሳ ሰዎች ይደውላሉ። አንድ ጊዜ አሁን ያልከኝ ያነሳህልኝ ከጀርመን ጀርመን ነበር ማስጎበኘው። በጣም የምትገርም ሀገር ናት። 12 ሳምንት በተከታታይ የቃኘኋትም እሷን ነው። ቁጥሯም አላልቃለችኝ። ጀርመን የምትገርም ሀገር ናት እና የ13ኛው ክፍለ ዘመን ዩኒቨርሲቲ ነበረ። በአውሮፓ ውስጥ ከመጀመሪያዎቹ ዩኒቨርሲቲዎች አንዱ ነው። እሱን ጥንታዊ ዩኒቨርሲቲ አሁንም የተከበረ ተቋም ነው። ሳስጎበኝ መስኮቱ በሩን ሁሉ ቆጥሬ ያለው መሰለኝ። ደወሉልኝ ሰውየውና እኔ እዛ 5 ዓመት ነው የተማርኩት፣ አሁን የምትለው ነገር ሁሉ አላውቀውም እና ብዙ ነገር እያስታወስኩት ነው። መቼ ነበር ካሉኝ እኔ አልነበርኩም ጌታዬ። እና ጌታ አምጥተህ ነው መስኮቱን በሩን የምትቆጥረው አሉኝ። እንዴ አይ ያው መረጃዎችን አሰባስቤ ስለጻፍኩ ነው። በጣም የሚገርም ነው ግን አላየኸውም አሉኝ። እኔ ሂጅ አላየውም ወጥቼም አላውቅም አልኳቸው። በዛ በጣም ተደነቁ። አንድ ጊዜም ከግሪክ አንድ ሰው ደውለው 11 ዓመት ግሪክ ኖሬ ያለው አሁን ሀገሬ ውስጥ ነው ያለሁት፣ ትዝታዬን ቀሰቀስክብኝ። አንዱን መንገድ እያስቃኘሁ ነበረ። እዛ መንገድ አፓርትማ ላይ ነው የሚኖሩት። ከፊት ለፊቴ የነበርክ ይመስለኛል አሉኝ። ፊት ለፊቴ ካለው ህንፃ ላይ የምትኖር ይመስለኛል። ከዛ ሆነ ወደ ህንፃ እያየህ የምትጽፍ ነው ይመስለኝ። መቼ ነበርክ አሉኝ እሳቸው። እኔ በፍጹም ግሪክን አላውቃትም አልኳቸው።
ከዘጋቢው ጀርባ የተሰኘው መጽሐፍን ብዙ ተመልካቾች እንዲያነቡት እጋብዛለሁ። ብዙ ነገር ያያሉና ይረዳሉ ብዬ ስለማስብ የግጥም መጽሐፍህ ሶስተኛው አይን እንዲህ በዋዛ እንዳልወጣ ከሚያሳዩልኝ ግጥሞች መካከል መጨረሻ ላይ ጀርባው ላይ ያሉ ሁለቱ ግጥሞች ናቸው። ምናልባት ላስቸግረና እነሱን ሁለቱ በአንተው ድምጸት እዚህ ጋር አንብባቸው።
ጀርባው ላይ ባዶ እንዳይሆን አጫጭር ግጥሞች ስለመረጥኩ ነው ያወጣኋቸው። የተለየ ምክንያት የለም፣ ትንሾች ስለሆኑ። ምክንያቱም ምንም ነገር ማለት አልፈለኩም። ሰው ከፈለገ ያንብበው፣ ከወደደው በክብር ያስቀምጠው፣ ካልወደደው ካገኘኝ በኩርኩም ይምታኝ፣ አለዛ ይጣለው እና ምንም ምክንያት የለኝም። ከወደድካቸው አነባቸዋለሁ። ከውስጥም ቢሆን ጥቂት መጥቀስ አይገደኝም። እሺ፣ እንቅፋት ይላል። የመታኝን ድንጋይ ምን ነው ባነሳሁት፣ ልጄንም እንደኔ ሲጥለው አየሁት። እዚህ ውስጥ ቀኑ ሙሉ የሚያነጋግር ሀሳብ አለ። ቸልተኝነታችንን ያሳያል። ምን ቸገረኝ ባይነታችንንም ያመላክታል። ይሄንን ባተለቅከው ቁጥር ደግሞ የሀገሪቱ ብሔራዊ በሽታ ነው ብዬ ነው የማስበው። ሁለተኛው የግድግዳው ሰዓት፣ ይህን አባባል ብዙ ሰዎች በተለያየ መንገድ ያውቁታል። እኔ ግን ከ6 ዓመት 7 ዓመት በፊት ነው የጻፍኩት። እንደውም እጄ ላይ ብዙ ስለቆየ ብዙ ሰዎች አይተውታል ወደዚህ ከመምጣቱ በፊት።
የሌላ ሰውም ሊመስል ይችላል አንዳንዴ እንትን ቀድሞ የ publication ጉዳይ
እንደዚህ አይነት ነገሮች ይኖራሉ እና የግድግዳው ሰዓት ከቆመ ቆይቷል። ምናልባት ጌጥ እንጂ ጊዜን ማብሰር ትቷል። አይተነው ባናምነው እውነት የለበትም ዋሽቷል ያለው ማን ነው? ጨልሞ እስኪነጋ ነግቶም እስኪጨልም ሁለቴ ልክ ነው።
ዮኒ፣ ብዙ ጊዜ አንተን ድራማ ተከታታይ ድራማዎች የሚከታተሉ ሰዎች በድራማው ይስቃሉ፣ እንደገና ደግሞ ድራማው ላይ ሳቅ ይፈጥራሉ። ለምሳሌ ልክ አንተ ሁልጊዜ ድራማውን ስትጀምረው እንዴት ከረማችሁ፣ እንዴት ሰነበታችሁ፣ ባለፈው በ120ኛው በር ወጥተናል፣ ዛሬ በ121ኛው በር እንገባለን ምናምን ትላለህ እና እንዲህ የማማ ጨቤ ቤት የሌባ ቤት ነው እንዲህ ሁሉ
በር ያለው
በር ያለው የሚል ነገር አለ። ምንድነው በርና በር መግባት በር መውጣት? ያው የራስ ቋንቋ ቢሆንም ብዙ ጊዜ አዳዲስ ቋንቋዎችን መፍጠር ትወዳለህ፣ እንደዚህ ገለጻዎች
ይመስለኛል። አዎ፣ አዳዲስ አልረካም ወይም አንድ ነገር ላይ አልቆምም። አሁን ያንን ከተለመደው ሳታስበው የምትፈጥረው ነገር አለ አይደል? እኔ ከመንገር ይልቅ ማሳየትን ነው። ሬዲዮም ባህሪውም ግድ ይላል። ጋዜጠኝነቱም አሁን do and don't ብለህ የኢትዮጵያ ሚዲያም ለውጥ አያመጣም። በቃ ማንን ነው አድርግ አታድርግ የሚለው ማሳየቱ ይሻላል። ትዕዛዝ ምንም ረብ የለውም። ከኛ የሚበልጡ ሰዎች ነው የሚያዳምጡን፣ የሚያዩን፣ የሚያነቡን በእድሜም በእውቀትም እና
ማባበል ይሻላል።
መንገርና የፈለገው መውሰድ ነው የሚሻለው፣ ማጫወትም። ደግሞ ሬዲዮ በጣም ጥንቃቄ የሚፈልግ ነገር ነው። የሚያነብ ሰው ትዕግስት አለው። በፈለገው ጊዜና ቦታ ማንበብ ይችላል። ቴሌቪዥንም የራሱ አቅም አለው ትኩረትህን ለመሳብ። ሬዲዮ ደግሞ አንድ መንገድ ነው ያለህ፣ ጆሮ ትንሽ ዞር ካለ የመመለስ እድሉ ጠባብ ነው። ስለዚህ መያዝ አለብህ። በየሰከንዱ አብሮህ እንዲሆን ማድረግ ይኖርብሃል። ስለዚህ ሁሉም ነገር ተራ እንዳይሆን ሁል ጊዜ ረጅም ጊዜ የሚሄድ ደግሞ ሁሌ ባህሪው መለዋወጥ አለበት። ገጸ ባህሪያቱ ይለዋወጣሉ፣ ጉዳዮቹ ይለዋወጣሉ። በዛ አይነት መንገድ በሩ የሚለውን ነገር ሳላስበው ነው የጀመርኩት። ምንድነው ድራማ እንዲሆን አልፈልግም። ደግሞም ድራማ አይደለም፣ እኔ real ህይወት ነው ብዬ ነው የማስበው። ስለዚህ አምስተኛው ክፍል ስድስተኛው ክፍል ከማለት በሩ ተከፈተ ገባን፣ ስዕሉን እሰራዋለሁ። ማማ ጨቤ ግቢን ጠይቃለሁ። ምን አይነት ግቢ ይመስላችኋል? በቃ ትልቅ አንድ 2000 ካሬ ሜትር ላይ ያረፈ
እንዲህ መሀል ቤት ያለው
ግራና ቀኝ አትክልት ያለው ወደዛ ረጅም መንገድ ሄደህ ትልቁን የድሮ ቤት የምታገኝ ዛፎቹን ሁሉ ኮባዎቹን ቆጥሮ ይነግሩኛል። እና እነዛ ነገሮች ምስል መፍጠሪያ ናቸው። ስለዚህ በቀጥታ ክፍል ከማለት ይልቅ በር እያልኩ እሄዳለሁ። ቀለም ሁሉ ፈጥርላቸዋለሁ እና በዚህ በር የገባን ቀን ይሉኛል አድማጮች። ለኔ ለማስታወስ tag line አለው። በ126ኛው በግራጫው በር የገባን ቀን ትዝ ይልሃል ይሉኛል። ለኔ ምስሉ ይመጣልኛል።
ብዙዎቹ በማስታወቂያ ላይ የሚሰማቸው ግን ያንተ የሆኑ ንግግሮች አሉ። በየማስታወቂያው ሁሉ ይሰማሉ፣ ግን ያንተ መሆናቸውን ሰው አያውቅም። ለምሳሌ ሜታ የሀገር ኩራት፣ ብሔራዊ ሀብት፣ ሶኒ የሚሉ እቃ ያውቃሉ። እነዚህ ያንተ ናቸው።
አዎ ብዙ አሉ እንደዚህ motto ዎች። ሬዲዮ ፋና ሆኜ ማስታወቂያ ጽፋለሁ። ብዙ ማስታወቂያ ምጽፈው እኔ ነኝ፣ script ኦቹ ማለት ነው። እዛ የጻፍኩትን script ከሬዲዮ ጣቢያ ውጪ የማይጠቀምበት ድርጅት የለም። እኔ ራሴን ቃል እስካሁን ድረስ አውቃቸዋለሁ። ያው የባለቤትነት ጉዳዩ ለጣቢያው ከፈሉ፣ ይዘውት ወጡ። ከዛ በኋላ መስራት አቆምኩ። አሁን ማስታወቂያ የመስራት ፍላጎቴ ብዙ አይደለም፣ ግን ጥሩ script ጽፋለሁ። ያው ሌላ ነገር ስትሰራ እሱንም ትሰራለህ።
ያልነገርከኝ ግን እኮ አንድ talent አለ። ምናልባት አንተ ረስተው ሊሆን ይችላል። በጣም የድሮ ሙዚቃ አዋቂ ነው አሉ ዮናስ። እና እንደውም የ oldies DJ ከተባለ ዮናስ ነው ሊሆን የሚገባው።
በደንብ ሙዚቃ ላይ አሁን ሰርጸ በጣም ማደንቀው ልጅ ነው። እሱ ሙዚቃውን ነው የሚሰራው። እኔ የሙዚቃ ሀሳቦችን በደንብ አውቃለሁ። እኔ መጠየቅ ይቻላል። ምክንያቱም ልብ ለልብን ስፈጥረው ራሱ ከሙዚቃ ጋር ተያይዞ የተሰራ ነው። የኢትዮጵያ ዘፈኖች ምን ላይ እንደተሰሩ ግንዛቤው አለኝ። የእንግሊዝኛ ዘፈኖች አላውቅም። እንደውም የሌላ ቋንቋ ዘፈኖች ይሻሉኛል። እነዚህ እንግሊዝኛ ወቅታዊ ዘፈኖች ምናምኖች አላዳምጥም፣ ወይም በፍላጎት አላዳምጥም። ግን የአማርኛ ዘፈኖች ላይ የፈለከውን ቃል ብትጠይቀኝ የትኛው ዘፈን ጋር እንዳለ ልነግርህ እችላለሁ።
ለስድብ፣ ለሙገሳ፣ ለክርክር ምናምን የሚል ሰንጠረዥ ሰርቶ
አሁንም የፍቅር ደሴትን ስሰራ ያው ከዛ ከባንክ እያወጣ ነው እና የኢትዮጵያ ሙዚቃ ላይ እንደውም ብቻውን የቻለ አንድ ነገር መስራት እፈልጋለሁ። ሙዚቃና ዘመን።
በነገራችን ላይ ተመልካቾች የፍቅር ደሴት አዲስ 97.1 ላይ የጀመራችሁት ፕሮግራም እንደ ልብ ለልብ ሁሉ
ፕሮግራም ነው። የድሮ ልብ ለልብ የሚመስል እና ረጅም story ዎች በሙዚቃ የተቀናበሩ እና ዘመንና ሙዚቃ አብረው ይታያሉ። ሙዚቃዎች ውስጥ ዘመንን ትመለከታለህ። ምሳሌ ሁለት ምሳሌ ባመጣልህ ዘፈኖቹ ጊዜውን፣ የኑሮ ዘይቤውን፣ ኢኮኖሚ አቅሙን፣ የወቅቱን ፋሽን ሁሉ ያመለክታሉ። ሰርግ ላይ አሁን ብትሄድ ሰርግ ላይ የሚባሉ ግጥሞች አሉ። እረ ሚዜው ተኝቷል፣ ሚዜው ተኝቷል፣ ራስ ሆቴል መስሎታል።
ራስ ሆቴል ገናና የነበረበትን ጊዜ ነው የምታየው፣ ዘመኑን ነው። መጣች የኔ ቆንጆ ጸጉሯን ተተኩሳ ሴኮ ሰዓት አስራ የሚል ዘፈን አሰማሃለሁ እና ወደ ኋላ ሲመልስህ በዛን ሰዓት ጸጉር መተኮስ አሁን አይደለም፣ እንደውም ሰዓት የሚያስር የለም። አሁን ሰዓት ማሰር የዘመናዊነት ምልክት ነው። ጸጉር መተኮስ ዘፈን ውስጥ ገብቷል። ከዘፈኖቻችን ጋር እንደገና ስስታችንን ባህሪያችንን ትመለከታለህ። ለምሳሌ አሁን ከ15 ዓመት በፊት የተዘፈኑ ዘፈኖች፣ እነዚህ ከባንድ ጋር የቀሩ ዘፈኖች፣ ጥሩ ዘፈኖች ያገኘንባቸው ዓመታት 1970ዎቹ እስከ 85 ድረስ እና አሁን የሚወጡትን ዘፈኖች ግጥማቸውን ብታይ በጣም ነው የሚገርመው። በፊት ላይ ልክ ፀሐይ ስታቆለቁል ፍቅር ያበቃል፣ ናፍቆት ነው የሚጀምረው። ወንዱም ሴቱም ጠዋት ነው የሚቀጣጠሩት እና ማለዳ ነው የኔ ቆንጆ የኔ ሸጋ ድረሽ ሲነጋጋ ነው፣ ኧረ ነጋነያ ነው። እዚህ አይነት ዘፈኖች 100 ቆጥርልሃለሁ፣ 1000 ቆጥርልሃለሁ። አሁን ደግሞ ሴቶቹም የፍቅር ሁኔታ መለወጡን ታያለህ። ማታ ማታ ነው፣ አዎ ማታ ነው። ለምን ትጃለሽ ተጫዋቺ ነው። ሴቷም በጊዜ እገባለሁ ብዬ ነው። ሀሳቦቹን ሰዎቹን አይደለም የምልህ እና ዘመንን እና አስተሳሰብን ዘፈኖች ውስጥ ታያለህ። የዚህን ያህል ድረስ ሄጃለሁ ማለት ነው። አሁን ቁጭ ብዬ ከዘፋኞቹ ጋር ከገጣሚዎቹም ጋር አወራለሁ። ገጣሚዎቹ አሁንም አሉ። በፊት የሚገጥሙት ግጥምና አሁን የሚገጥሙት ግጥም ይራራቃል። እነሱም አያውቁትም። ዘመኑና የምትመስለው አሁን ለወጣቶቹ ስትገጥም በኮረሪማ በድንብላል አታደንቅም፣ በጠጅ ሳር ምናምን አታደንቅም። አለፈ ያ ነገር። ስለዚህ እነሱም አብረው ይለወጣሉ እና ዘፈን ውስጥ ዘመን ይታያል እና ትልቅ ነገር መስራት እፈልጋለሁ እዚህ ላይ። አመሰግናለሁ ሀብትሽ።